እንግዲህ እነዚህ ሁሉ ተነስተው አቤት የሚናጠቁ ነው የሚመስሉት። አሁን
የአባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ ናቸው። የኦርቶዶክስ ጳጳስ የሌላ ሀገር አባ ወልደ ጊዮርጊስ ዘጋስጫው ይባላሉ።
አባ ጊዮርጊስ ዘጋስጫ ለማለት ፈልጎ ነው እሱ አባ ወልደ ጊዮርጊስ ያለው። ያው ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካላነሱ እንጀራ ስለማይበሉ፣ ካላነሱ ትምህርትም ስለሌላቸው፣ በነገሮች ላይ ትምህርትም ስለሌላቸው።
ሰላምና ጤና ለእናንተ ይሁን ቤተሰቦቻችን። የተለያዩ የሐሰት ትምህርቶችን የምንመዝንበት መድሎት የተሰኘ መርሃ ግብራችን ነው። ዛሬ የምገኘው ከመምህር ግሩም ከበደ ጋር ነው። እንደምን አለ?
እግዚአብሔር ይመስገን። እንዴት አለሽ?
በጣም ደህና። እስቲ ተመልካቾቻችን ሰላም በል።
በመላው ዓለም ሆናችሁ ተከታተሉ ኦርቶዶክሳውያን ሁላችሁ በያላችሁበት ሰላም እግዚአብሔር ይድረሳችሁ። ሰላም።
በመድሎታችን የምናየው የተለያዩ የሐሰት ትምህርቶችን በመጽሐፍ ቅዱስ በቤተ ክርስቲያን ስርዓት የምንመዝንበት መርሃ ግብራችን ነው። እንግዲህ ጆሯችን አልሰማ አይልም፣ ብዙ እየሰማን ነውና ዛሬ ደግሞ ከፕሮቴስታንት መምህራን ወገን የሆነ አንድ የፕሮቴስታንት መምህር የሰበከውን ስብከት መጽሐፍ ቅዱስን ይዘን የምንመዝነው ይሆናል። እስቲ መጀመሪያ ቪዲዮውን ተመልክተን እንመለስ።
መልካም። እሺ።
የአባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ ናቸው። የኦርቶዶክስ ጳጳስ የሌላ ሀገር አባ ወልደ ጊዮርጊስ ዘጋስጫው ይባላል።
እንግዲህ ያው እንደተመለከትነው ጆሮአችን አልሰማይል ብዙ እንሰማለን እና በዘመናችን ደግሞ እየሰማናቸው ያሉት ነገሮች እጅግ አንዳንዴ አስደንጋጭ ይሆናሉ፣ አንዳንዴ ደግሞ አስቂኝ ይሆናሉ፣ አንዳንዴ ደግሞ ከምንም የማንመድባቸው ይሆናሉ እና በጣም ከሱ ንግግር ደግሞ እጅግ በጣም ዛሬ የገረመኝና ለጥያቄም እንደው ቀዳሚ የማደርገው ምን ሲል ሰምተነዋል? አባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ
ከሌላ ሀገር የሆኑ ይላል።
ጳጳስ እንደው አባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ ኖረውን ያውቃሉ ወይ? እንደው ከሌሉንስ ከየት አመጣቸው? እንዴት ሊል ቻለ የሚለውን ጥያቄ ነው ለአንተ የማቀርበው እንደ መጀመሪያ።
ጥሩ ጥያቄ ነው። እንግዲህ ያው ለቅመሽ አንጥተሽዋል። እንግዲህ በመጀመሪያ አባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ የሉንም። ይህም በዚህ ያዥና፣ ግን ለምንድን ነው መጥቀስ የፈለገው? ለምን አመጣቸው? እንግዲህ የፕሮቴስታንት አስተምህሮ የሚቀዳው ከነ ሉተር ነው፣ ከነ ካልቪን ነው።
አዎ፣ መጥቀስ የሚገባቸውም እሱን ነው።
እሱን ነው። እኛ አባቶቻችንን አብነት አድርገን የምንጠቅሰው ራሱን የቻለ ሲወርድ ሲዋረድ የሚለውን ሲተቹን ብዙ ጊዜ እንሰማለን አይደል? እዩ ጩፋ የሚባሉት ግለሰቦች ሲወርድ ሲዋረድ እኮ ሌላ አማርኛ የለውም። ከክርስቶስ ወንጌል የተማሩ ከእግሩ ስር ቁጭ ብለው ካደረበት እያደሩ ከዋለበት እየዋሉ ከሄደበት እየሄዱ የተማሩ ሐዋርያት አሉ። ሐዋርያት ያስተማሯቸው ሐዋርያን አበው አሉ። ከዚያ በኋላ ደግሞ የተተኩ አባቶች አሉ። ስለዚህ ሃይማኖትን በቅብብሎች የተጻፈውን እያስረከቡ እየተረካከቡ እምነትን እያስተማሩ አምጥተው ቅብብሎች ነው እኛ ጋር የደረሰው። ዝም ብሎ እንደው ከሰማይ የወረደ አይደለም። ስለዚህ ስንጠቅስ እንደዚያኛዎቹ ቀድመው የነበሩት ሐዋርያቱ ከክርስቶስ የተማሩትን እንደጠቀሱት፣ ሐዋርያን አበው ከሐዋርያት የተማሩትን እንደጠቀሱት፣ በኋላም ደግሞ 120 ቤተሰብ አለ። እንደዛ እየተቀባበለ የመጣውን እምነት እየጠቀስን እንሄዳለን። ለምን? የሃይማኖት መሰረቶቻችን አባቶቻችን ቀደምቶቻችን ስለሆኑ። ፕሮቴስታንትን ደግሞ ስትመለከቺ ሊያስተምር የሚገባው ሉተርን ወይም ደግሞ ካልቪንን ጠቅሶ ነው። ምክንያቱም በ16ኛው መቶ ክፍለ ዘመን ከካቶሊክ እምነት ተገንጥለው protest አድርገው የወጡት እነዚህ የራሳቸውን doctrine ቀርጸው የወጣው ሉተር ነው። ከዛ በኋላ እነ ካልቪን ሌሎችም ሃይማኖቱን ያስቀጠሉ ሰዎች አሉ እና ያንን ነው መጥቀስ የሚገባ። አሁን አባ ጊዮርጊስ ዘጋስጫ ለማለት ፈልጎ ነው እሱ አባ ወልደ ጊዮርጊስ ያለው።
ወልደ ጊዮርጊስ ዘጋስጫ።
ዘጋስጫ ያለው። እጅግ ደግሞ የሚደንቀው እኮ የሌላ ሀገር ብሎ ነው የጠቀሰው።
አዎ፣ እኔ እንደውም በጣም ያስገረመኝ የሌላ ሀገር።
የሌላ ሀገር ማለት እንግዲህ ምን የሚል ጆሮ ጠገብ እውቀት አለው መሰለሽ ይሄ ሰው። ኢትዮጵያ ውስጥ ለምሳሌ እንደነ አቡነ ገብረ መንፈስ ቅዱስ ያሉት፣ እንደነ አቡነ አረጋዊ ያሉት ዘጠኙ ቅዱሳን የምንላቸው ወይም ተስዓቱ ቅዱሳን የምንላቸው ከውጪ መጥተው ከሮም ከተለያየ ቦታ መጥተው አገራችን ያስተማሩ ስለ ክርስቶስ የመሰከሩ ናቸው። እነዚህ መጥተዋል ሲባል ስለሰማ አባ ጊዮርጊስ ዘጋስጫን ምን አድርጓቸዋል ማለት ነው? ከውጪ እንደመጡ እንደ አንድ አድርጓቸዋል። አባ ጊዮርጊስ ዘጋስጫ እንግዲህ ሰዓታትን የደረሱ የእመቤታችን የቅድስት ድንግል ማርያምን ሰዓታት የደረሱ ስለ እመቤታችን ተናግረው ተናግረው የማይጠግቡ፣ እመቤታችንን ምስጋናዋ ምግብ ሆኖኝ፣ መጠጥ ሆኖኝ፣ ተመግቤው ጠጥቼው፣ ልብስ ሆኖኝ ለብሼው እያሉ በጣም እጅግ ዘውትር ስለ እመቤታችን በመናገር የማይጠግቡ አባት፣ ከ50 ያላነሱ መጻሕፍትን የጻፉ፣ ድርሰቶችን የደረሱ፣ በደቡብ ወሎ፣ በኢትዮጵያ ውስጥ በደቡብ ወሎ፣ እንግዲህ ደቡብ ወሎ እንግዲህ ከዚህ ከአዲስ አበባ እንኳን ብንቆጥረው 400 ምናምን ኪሎ ሜትር ርቀት ላይ በከለላ ውስጥ ወይ ደቡብ ወሎ ከለላ በሚባል ስፍራ ላይ ወልቃ በሚባል የወንዝ ዳርቻ አቅራቢያ የምትገኘው ሽገላ ወይም ስንገላ የምትባል ከተማ ውስጥ ተወልዶ ያደጉ ኢትዮጵያዊ ጻድቅ፣ ኢትዮጵያዊ ቅዱስ አባት ናቸው እና እኚህን አባት ነው እንግዲህ የውጭ አድርጎ ለመጥቀስ የፈለገው። ለምን መጥቀስ ፈለገ የሚለውም እንግዲህ ግራ የሚያጋባ ነው። ቅድም እንዳልኩሽ መጥቀስ ያለባቸው የእምነት አባቶቻቸው ነው። የእምነት አባቶቻቸው ደግሞ እነ ሉተር ናቸው። ግን ያው ፕሮቴስታንቶች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ካላነሱ እንጀራ ስለማይበሉ፣ ካላነሱ ትምህርትም ስለሌላቸው፣ በነገሮች ላይ ትምህርትም ስለሌላቸው እኮ ነው። የቤተክርስቲያንን ትምህርት የሚያነሱት ትምህርት የላቸውም። ከዚህ ቀደም ኦርቶዶክስ እያሉ አያውቁትም። አሁን ፕሮቴስታንት ከሆኑ በኋላ ግን እንጀራ እንዲሆናቸው ያው ብዙ ላይ ቲክቶክ ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ አይተሻቸው ከሆነ በርካቶች ድርሳኑን ገድሉን ይዘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ተጠምደው ነው የሚውሉት። ይሄ ደግሞ እንጀራ እንዲሆናቸው እና ይሄም ሰውዬ እንግዲህ ከእውቀት ነፃ ስለሆነ የሚያሳየው እንግዲህ እሱን ነው። ምክንያቱም የጠቀሰውን ክፍል ማን ተናገረው የሚለው እንኳን ሳያውቅ ዝም ብሎ በጆሮ ጠገብ እውቀት ይዞ የመጣ ነውና እንግዲህ ግን ስንጠቀልለው አባ ወልደ ጊዮርጊስ ዘጋስጫ የሚባሉ ጳጳስ የሉንም። አባ ጊዮርጊስ ዘጋስጫ የሚባሉ አባት አሉን። ሰዓታቱን የደረሱ፣ ከ50 በላይ መጽሐፍ የጻፉ ኢትዮጵያዊ ድንቅ አባት ናቸው። እኚህ ነው መልሱም የሆነው እንደዚህ ነው።
ያው እንደው እኔ ምን እላለሁ እዚህ ላይ፣ የሚቀበለው ምእመን ምንጩ ከየት እንዴት እንደሆነ አጣርቶ ሰምቶ አሜን ቢል ጥሩ ነው።
የሚሰጠው መረጃ እውቀት የለውማ። ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል መጽሐፍ ቅዱስ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብዙ ጊዜ ይገጥመናል። እኛ አንዳንድ እንኳን ጠንከር ያለ የቤተክርስቲያን አስተምህሮ አስተምረን ስንወርድ ካልገባቸው ምዕመናን ምንድን ነው እዚህ ጋር እንዲህ ያልከው ብለው ይጠይቃሉ። እንዲሁም ደግሞ የስህተት ትምህርት እንኳን ድንገት ዳህፀ ልሳን የሚባል አለ። መቼም ሰው ፍጹም አይሆንም እና አንደበቱ ስቶ የሆነ ነገር የተናገረ ሰባኪ ካለ ምን ለማለት ፈልጎ ነው መምህሩ እንዲህ የሰበከው ብለው ምዕመናን ይጠይቃሉ። እንኳን ሊቃውንት ከጀርባ ያሉት፣ ከጀርባ ያሉ ሊቃውንትም ትምህርቱን ይከታተላሉ። አሁን እዚህ እንግዲህ ይኸው አሁን እንዴት እንደሚሆኑ ተመልከቻቸው። እነዚህ አሁን ነቢይ የተባባሉ፣ ከኋላ ያለው የቸርቹ ባለቤት አለ፣ ኦርቶዶክስ ነበርኩ የሚል አንድ ደግሞ ተከስተ የሚባል ዘማሪ አለ፣ የቆሎ ተማሪ ነበርኩ የሚል። እንግዲህ እነዚህ ሁሉ ተነስተው አቤት የሚናጠቁ ነው የሚመስሉት። አሁን እውቀት ቢኖራቸው ግን በእንዲህ አይነት መንገድ ያልተገባ ነገር ሲናገር እያዩ አሜን አይሉም ነበረ። ከየት አምጥቶ ነው፣ ምን ለማለት ፈልጎ ነው ብለው መጠየቅ ነበረባቸው። ግን ተናጋሪውም እውቀት አልባ ነው፣ አድማጩም እውቀት አልባ ነው።
እንግዲህ ይህን ለተናገሩ ማስተዋሉን ይስጣቸው እንላለን። ለእኛም ደግሞ የነ አባ ጊዮርጊስ ዘጋስጫን በረከታቸው ረድኤታቸው ይደርብን። በቀጣይ ደግሞ አሁንም አንድ ቪዲዮ ተመልክተን እንመለስና እዚህ ላይም እንደ ቀድሞ ጥያቄ ይኖረኛል ማለት ነው።
ኢየሱስ ሰው የሆነው by the way መለኮት ነው። መለኮት መሞት ስለማይችል ነው ሰው የሆነው።
እንግዲህ ያው የሚገርም ነው የምንሰማው። ስንዱ እመቤት የሆነችው ቤተክርስቲያናችን እሷን አለማወቅ ብቻ አይደለም፣ ለማወቅ አለመፈለግም ጭምር ነው ይሄ። ነገር ግን መልስ አለ፣ እጅግ በጣም መልስ አለ። አሁን ይሄንን የሚቀጥለውን ጥያቄ የምጠይቅህ እጅግ በጣም ይሄ ላለማስተዋል ልባቸው እንደፈለገም እንደዘጉም አስተውለን ልናየው ይገባል። የዚህኛው ቪዲዮ ጥያቄ ምንድን ነው? ኢየሱስ ክርስቶስ ለምን ሰው ሆነ? እስቲ መጀመሪያ እንደው ይሄንን እንየው። ኢየሱስ ክርስቶስ ለምን ሰው ሆነ?
መልካም፣ እንግዲህ ይሄ ትልቅ ምስጢር ነው። ይሄ ሰውዬ ሲናገር እንግዲህ እንደሰማነው ኢየሱስ ክርስቶስ ሰው የሆነው ስጋን የለበሰው ለምን እንደሆነ ሲናገር ሰምተነዋል። ግን በቤተክርስቲያናችን ኢየሱስ ክርስቶስ ለምን ሰው ሆነ የሚለው ምስጢረ ስጋዌ ነው። እንግዲህ የክርስቶስ ሰው መሆን፣ ሰው አምላክ፣ አምላክ ሰው ሆነ፣ ምስጢረ ስጋዌ ነው። የተመሰረተው በዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ያለ ቃል ነው። ቃል ስጋ ሆነ በእኛም አደረ የሚለውን ቁጥር 14 ላይ ያለውን ቃል ምክንያት አድርጎ ነው። እንግዲህ እዚህ ላይ ብዙ ምስጢር እናገኛለን። ቤተክርስቲያናችን ምንድነው የምትባለው? ቤተክርስቲያናችን የኢትዮጵያ ኦርቶዶክስ ተዋሕዶ አይደል? ቤተክርስቲያናችን ተዋሕዶ የሚለውን ስያሜ ያገኘችው ከዚህ ቃል የተነሳ ነው።
የተነሳ ነው። እኛም አንዳንድ መምህራን ሲያስተምሩ አይተሽ ከሆነ በወልድ ውሉድ በክርስቶስ ክርስቲያን የተባላችሁ ይላሉ። ውሉድ የተባል ነው፣ እንዲሁም ደግሞ በክርስቶስ ክርስቲያን የተባል ነው። ክርስቲያን የሚለውን ስያሜ ያገኘ ነው ከዚህ ምስጢር የተነሳ ነው። ለምን ክርስቶስ የሚለው ከምስጢረ ስጋዌ ወይም ከወልድ ዋህድ ከሚለው ኩነት በኋላ የመጣ ስለሆነ፣ አምላክ ሰው ከሆነ በኋላ የመጣ ስም ስለሆነ ማለት ነው። ይሄ ታላቅ ምስጢር ነው። እኛም ክርስቲያን የተባልንበት ነው። እንዲሁም ደግሞ ሰማያዊው ምስጢር ለሰው ልጆች የተገለጠበት ነው። ይህንን ቅዱስ ዮሐንስ የቤተክርስቲያናችን ታላቁ አባት ቅዱስ ዮሐንስ አፈወርቅ የተናገረውን ማንሳት ይቻላል። ቅዱስ ዮሐንስ አፈወርቅ ምን አለ? የተነገረውን አስተውል። እግዚአብሔር ከኛ ባህሪ የተዋሃደው ወይም ተዋህዶ ጥቂት ክብር እንዳይመስል ይህንን ለመላእክት አላደረገውምና ይላል። የእግዚአብሔር ወይም የኢየሱስ ክርስቶስ ከኛ ጋር መዋሃድ እንደ ቀላል እንዳትመለከተው። ሃይማኖተ አበው ዘቅዱስ ዮሐንስ አፈወርቅ ምዕራፍ 62 ላይ ቁጥር 4 ላይ ማየት ይቻላል ይህንን ቃል። እና ቅዱስ ዮሐንስ አፈወርቅ ምን አለ በሃይማኖተ አበው ትምህርቱ ላይ? የእግዚአብሔርን ከሰው ልጆች ጋር መዋሃድ ወይም ክርስቶስ ሰው የመሆኑን ምስጢር እንደ ቀላል አድርገህ እንዳትመለከተው። ምክንያቱም ይሄን ለማን አላደረገው ማለት ለመላእክት አላደረገውም፣ ለሰው ልጆች ነው ያደረገው። ስለዚህ ይሄንን ማስተዋል ይገባሃል አለ። ስለዚህ ይሄንን ካል አምላክ ለምን ሰው ሆነ የሚለውን በመጽሐፍ ቅዱስ አስረጅነት መመልከት ይገባል። አሁን ጥያቄሽም ለምን ሰው ሆነ የሚለው ስለሆነ በመጽሐፍ አስረጅነት ስንመለከት የመጀመሪያው ክርስቶስ ሰው የሆነው ቤዛ ለመሆን ነው። ለሰው ልጆች ቤዛ ለመሆን። ቤዛ የሚለው ቃል ደግሞ ምንድን ነው የሚለውን ቃል በቃል ከመጽሐፍ ቅዱስ እያነሳን እናያለን ማለት ነው። ክርስቶስ የመጀመሪያው ሰው ለመሆን ወደ ምድር የመጣው ለሰው ልጆች ቤዛ ለመሆን ነው። ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 እስከ 6 ላይ እንዲህ ይላል፣ በእውነት ደዌያችንን ተቀበለ ሕማማችንንም ተሸክሟል። እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠር ነው። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሳጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን። መጀመሪያ ምንድን ነበርን አለ? እንደ በጎች ሁላችንም እንደበር ተቅበዝብዘን ጠፋን። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ፣ እግዚአብሔርም የሁላችንን በደል በእርሱ ላይ አኖረ ይላል። አየሽ? ስለዚህ ክርስቶስ ወደ ምድር የመጣው ለሰው ልጆች ቤዛ ሊሆን ነው። ተቅበዝባዥ የሆነውን በኃጢአቱ በበደሉ ምክንያት የጠፋውን የሰው ልጅን ቤዛ ሆኖ ሊያድነው ማለት ነው። ሐዋርያው ቅዱስ ጳውሎስ አሁንም ይሄንን በዕብራውያን መልእክቱ ምዕራፍ 9 ቁጥር 26 ላይ እንዲህ አለ፣ እንዲህ ቢሆንስ ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባላስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመስዋዕት ኃጢአት ሊሽር አንድ ጊዜ ተገልጧልና፣ ለሰው ልጆች ማለት ነው። በመስዋዕት ኃጢአት ሊሽር እርሱ ተገልጧል። ስለዚህ ክርስቶስ ለኛ ቤዛ ሊሆን ወደዚህ ምድር መጥቷል። ይሄ ብቻ አይደለም። የማቴዎስ ወንጌል ምዕራፍ 20 ቁጥር 28 ላይ እንዲህ የሚል ቃል እናገኛለን። እንዲሁ የሰው ልጅ ሊያገለግል ነፍሱንም ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም። ነፍሱን ለብዙዎች ምን ሊሰጥ አለ? ቤዛ ሊሰጥ። ስለዚህ ክርስቶስ ወደ ምድር የመጣው አሁን ይሄ ሰውዬ እንዳለው ሳይሆን ለኛ ቤዛ ሊሆን። ቤዛ ማለት ምን ማለት ነው? ምትክ ማለት ነው። ምትክ ማለት ነው። ለምሳሌ አባታችን አብርሃም ቅዱስ ያዕቆብ በያዕቆብ መልእክቱ ምዕራፍ 2 ቁጥር 14 ላይ ይገልጠዋል። አባታችን ያዕቆብ አብርሃምን ልጁ ይስሐቅን እምነት ከስራ የተለየ እንደሆነ እንዳልሆነ ሲያስረዳ፣ ከስራ የተለየ እምነት በራሱ የሞተ እንደሆነ ባስረዳበት ክፍሉ ላይ ምን አለ ቅዱስ ያዕቆብ? አባታችን አብርሃም ልጁን ይስሐቅን በመሰዊያው ላይ ባጋደመው ጊዜ ያን ጊዜ እምነቱን በስራ አልገለጠምን ይላል። አሁን አባታችን አብርሃም ልጁ ይስሐቅን በመሰዊያ ላይ ሲያጋድመው ሊያርደው ለእግዚአብሔር በሞሪያ ተራራ ላይ ይዞ ሲሄድ እግዚአብሔር ለአብርሃም ምን ብሎት ነበረ? እጅህን ከልጅህ ላይ አንሳ። በምትኩ በይስሐቅ ቤዛ ምን ሰጠው? በዕፀ ሳቤቅ የታሰረ በግ ሰጥቶታል። አብርሃም ያንን በይስሐቅ ምትክ አድርጎ ቤዛ አድርጎ ለማን ሰውቶታል? ለእግዚአብሔር መስዋዕት አድርጎ ሰውቶታል። አሁን በይስሐቅ ቦታ የሞተው ቤዛ የሆነው ኢየሱስ ክርስቶስ የሰው ልጆችን ኃጢአት ሁሉ በመስቀል ላይ ተሸክሞ በመስቀል ላይ ቤዛ ሆኖ ሰዎችን ምን አድርጓል? ከራሱ ጋር አስታርቋል። እዚህ ጋር መምታታት የሌለበት ጉዳይ አለ። ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ ምዕራፍ 5 ቁጥር 17 ላይ እርሱ ራሱ መስዋዕት አቅራቢ እንደሆነ፣ እርሱ ራሱ መስዋዕት ተቀባይ እንደሆነ፣ እርሱ ራሱ መስዋዕት እንደሆነ ይናገራል። በመስቀል ላይ እርሱ ራሱ መስዋዕት ሊያቀርብ መጣ። ከዚያ በኋላ እርሱ መስዋዕት አድርጎ ራሱን የተቀደሰ መስዋዕት አድርጎ በመስቀል ላይ ሰጠ።
በኋላ ደግሞ ራሱ መስዋዕት ተቀባይ ሆነ በአምላክነቱ።
አዎ፣ እዚህ ጋር እንደው አያይዘህ እንድትመልስልኝ መጥቶ ባይሰቀል ወይም እዛው እያለ ማዳን አይችልም ነበር ወይ?
ይችላል። እሱን እንመለከተዋለን። ለምን ሰው ሆነ የሚለውን በደንብ ስንመለከት በደንብ እናየዋለን። ይችላል፣ ግን የሆነበትን ምስጢር እናየዋለን። ግን አሁን ይሄኛው የቤዛነትን ስራ ስንገልጠው ወይም ቤዛ ለምን ሆነ የሚለውን ስናይ አዳም በድሎ ስለነበር፣ አዳም ኃጢአት አድርጎ ስለነበር፣ አዳም ቆሽሾ ስለነበረ የቆሸሸው የበደለው አዳም፣ ኃጢአት የሰራው አዳም እና በሰው ልጆች ላይ መርገመ ነፍስና መርገመ ስጋ ስላመጣ ያ መርገመ ነፍስና መርገመ ስጋ ይወገድ ዘንድ መለኮት መሞት ስለነበረበት፣ መለኮት ወደ ምድር መምጣት ስለነበረበት፣ የሰው ልጆች ሁሉ ኃጢአት የሚሰረየው በመለኮት በደሙ ፈሳሽነት ስለነበረ ቤዛ ምትክ ሊሆን ልክ በይስሐቅ ፈንታ በጉ እንደተሰዋ በአዳም ፈንታ ዳግማዊ አዳም የተባለ ኢየሱስ ክርስቶስ ሞታችንን ወስዶ በሞቱ ነፍሱን ሊሰጠን ቤዛ ሆኖልናል ማለት ነው። አሁንም ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 7 ላይ እንዲህ የሚል ቃል አስቀምጦልናል። በውድ ልጁ እንደ ጸጋው ባለጠግነትን መጠን በደሙ የተደረገ ቤዛነታችንን አገኘን፣ እርሱም የበደላችን ስርየት ነው ይላል። አየሽ፣ በደሙ የተገኘ ቤዛነትን። ስለዚህ ክርስቶስ ያለ ዋጋ ባለምንም፣ አንዳንድ ጊዜ በጸጋው ድነናል ተብሎ ሲነገር ሰዎች በጸጋው ድነናልና ስራ አያስፈልገንም ብለው ከድህነት በኋላ የሚቦዝኑ የሃይማኖት ስራ ምግባር ትሩፋት የሌላቸው ሰዎችን እናገኝ፣ እሱን ሲቃወሙ እናገኛለን። በጸጋው ድነናል ግን የሚባለው ክርስቶስ ወደዚህ ምድር መጥቶ እንዲሰቀል እኔና አንቺ ያዋጣነው ነገር የለም። ክርስቶስ ወደ ምድር መጥቶ ተሰቅሎ ቤዛ እንዲሆን የኛ ቤዛችን ትካችን ምትካችን እንዲሆን ያዋጣነው ነገር የለም። በፈቃዱ በጸጋው በነፃ ነው። የክርስቶስ ድነት የተሰጠን በምንድን ነው? በነፃ ያለ ዋጋ። ይሄን ለመጥቀስ ነው። ስለዚህ ቤዛ ነው የሆነው ክርስቶስ። ሌላው ክርስቶስ ሁለተኛ ለምንድን ነው ወደዚህ ምድር የመጣው ካል ክርስቶስ የወደቅነውን ሊያነሳ ነው የመጣው። የወደቅነውን ምን ሊል? ሊያነሳ። ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 19 ቁጥር 10 ላይ ምን ብሎ ነግሮናል? የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። አየሽ፣ የጠፋውን ሊፈልግና ሊያድን ሊያነሳ መጥቷል አለ። ስለዚህ ክርስቶስ ወደዚህ ምድር የመጣው እኛ የወደቅነውን በኃጢአታችን በበደላችን ሙታን ሳለን እርሱ ግን ሞታችንን በሞቱ ሊሽርልን እኛን ሊፈልግ ወደዚህ ምድር መምጣቱን ቅዱሳት መጻሕፍት ይነግሩናል። ሶስተኛ ሞታችንን ሊያጠፋልን የሰይጣንንም ኃይሉን ምን ሊያደርግ ነው? ሊሽር ነው የመጣው። ይሄን በደንብ ምስጢረ ስጋዌ ከባድ ትምህርት ነው። ዝም ብሎ በጆሮ ጠገብ አሁን እንደ ሰብስቦ ኬትም ቃርሞ እንዳመጣው እንደዛ ሰውዬ በጆሮ ጠገብ እውቀት የምትናገረው አይደለም። መጻሕፍትን መመርመር በደንብ ያስፈልጋል። ሞታችንን ሊያጠፋልን የሰይጣንንም ኃይሉን ሊሽር ነው የመጣው። ቅዱስ ጳውሎስ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 21 ላይ እስከ 26 ያስቀመጠልን ቃል አለ። አሁን ይኸውልሽ ቅድም ምን ብለናል? ሰዎች ኃጢአት አድርገዋል፣ ሞት አለባቸው። ይሄ ሞት መርገመ ስጋ ነው፣ መርገመ ነፍስ ነው። አዳምና ሔዋን ምን አድርገው ነው ዕፀ በለስን በልተው ለእግዚአብሔር አልታዘዝ ብለው ያመጡት ነው። በሰው ልጆች ላይ ምን እየሆነ መጣ? ይሄ ሞት መርገመ ስጋ መርገመ ነፍስ ሆኖ ሰዎች ሁሉ በአዳምና በሔዋን ምክንያት እንዲሞቱ። ቅዱስ ጳውሎስም ምን አለ በአንደኛ ቆሮንቶስ መልእክቱ ምዕራፍ 15 ቁጥር 21 ላይ ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል አለ። እንዴት አድርጎ ክርስቶስ ሰው እንደሆነ እየተናገረ እኮ ነው። ትንሣኤ ሙታንም በማን በኩል ሆኗል አለ? በሰው በኩል ሆኗል። ማንን እየገለጠ ነው? ክርስቶስን ነው። ሁሉ በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ። ነገር ግን እያንዳንዱ በራሱ ተራ ይሆናል። ክርስቶስ እንደ በኩራት ሆኖ በኋላም በመምጣቱ ለክርስቶስ የሆኑት ናቸው። በኋላም መንግስቱን ለእግዚአብሔር ለአባቱ አሳልፎ በሰጠ ጊዜ አለቅነትን ሁሉና ስልጣን ሁሉ ኃይልንም ሁሉ በሻረ ጊዜ ፍጻሜ ይሆናል። ጠላቶቹ ሁሉ ከእግሩ በታች እስኪያደርግ ድረስ ሊነግስ ይገባዋል። የኋለኛው ጠላት የሚሻረው ሞት ነውና ይላል። አየሽ ምን ብዬሻለሁ? እዛ ጋር ሞታችንን ሊያጠፋልን የኋለኛው ጠላት የሚሻረው ሞት ነው ያለው ማን ነው ካል ሞት በሰው በኩል ቁጥር 21 ላይ ስትመለሺ ሞት በሰው በኩል ስለመጣ ትንሣኤ ሙታንም በሰው በኩል ሆኗል አለ። የኋለኛው ጠላት የሚሻረው የተባለው ምንድን ነው? ማን ነው ካል ያ ሞታችን በኢየሱስ ክርስቶስ ሞትና ትንሣኤ የተሻረው በሞቱ ሞታችንን ሽሮ በትንሣኤው ሕይወትን ሰጠን ነው። የሚደንቅ ነገር እናገኛለን። ቤተክርስቲያናችን በምትሰጠው በምታስቀምጠው በዚህ በመጽሐፈ ኪዳን ዘነግ ላይ በጣም የሚገርም ነገር እናገኛለን። መጽሐፈ ኪዳን ነግ ወይም ደግሞ ሲነጋጋ በቤተ መቅደሱ የሚደርሰው የኪዳን መጽሐፍ ላይ እንዲህ የሚል ቃል እናገኛለን። ሞትን ዘለፈው፣ ጨለማንም ሳቀየው፣ ብርሃንን የፈጠረ ህልፈት የሌለበት ፀሐይ የማይጠፋ ፋኖስ፣ በቅዱሳን ላይ ዘውትር የሚያበራ ፀሐይ፣ በተወሰነ በቁጥር ፈቃድ ለዓለም ጌጥ ሁሉን የፈጠረ፣ ሰውን ለማዳን ለሁሉ ተገለጽ፣ ነፍስን የመለሳት አንተ ነህ። ሁሉ እንደሚገባ ማሰብ አስቀድመ መላእክትን የፈጠርክ፣ የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት አንተ ነህ እያሉ አባቶቻችን በጸሎተ ኪዳን ላይ ያመሰግኑታል። እንግዲህ ያስባችኋል፣ ሞትን ዘለፈው ማሰሪያውን ቆረጠ እያሉ ይናገራሉ። እና ይሄ ሞትን የዘለፈ ማሰሪያውን የቆረጠ ኢየሱስ ክርስቶስ ነው። የሰው ልጆችን ኃጢአትና በደል ተሸክሞ መስቀል ላይ የወጣው። ብዙ ጥቅሶች አሉ። ሮሜ 5:6-10 እንዲያነቡ እንተውላቸው ለተመልካቾቻችን። ሮሜ 5:6-10 ገብተው ቢያነቡም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምድር የመጣው የሰው ልጆችን ሞት ሊሽር ሊያጠፋ ከሰይጣን ቁራኝነት ሊያድነን እንደሆነ ይናገራል። እንግዲህ እዚህ ጋር ክርስቶስ ኢየሱስ ሰውን በዚህ ልክ ወዶ እኛን ሆኖ ዋጋ ከፍሎ መጥቷል። ቅዱስ እለእስክንድሮስ የተባለ የቤተክርስቲያናችንም አባት ይህንን በተመለከተ እንዲህ ይላል። እግዚአብሔር ቃል ወደዚህ ዓለም ይመጣ ዘንድ ከንጽሕት ድንግል ማርያም ሥጋን ይዋሃድ ዘንድ ምን አተጋው ይላል። እንዴት ሰው እንደሆነ፣ እንዴት እኛን እንደወደደ፣ እኛን የወደደበትን መጠን ያዳነበትን መጠን ሲናገር ነው። ምን አተጋው? በጨርቅ ይጠቀለል ዘንድ በበረት ይጣል ዘንድ ከሴት ከድንግል ጡት ወተትን ይጠባ ዘንድ በዮርዳኖስ ይጠመቅ ዘንድ ምን አተጋው? ሕግ አፍራሽ ጲላጦስ ይዘብትበት ዘንድ በመስቀል ይሰቀል ዘንድ በመቃብር ይቀበር ዘንድ በሦስተኛው ቀን ከሙታን ይነሳ ዘንድ ምን አተጋው? በፍዳ ተይዘን የነበርን እኛን ያድነን ዘንድ ለእኛ ብሎ አይደለምን? በማለት ይገልጻል ቅዱስ እለእስክንድሮስ የተባለ በሃይማኖተ አበው ትምህርቱ ላይ ማለት ነው። አየሽ፣ ክርስቶስ ይሄን ሁሉ ያደረገው በሰይጣን ቁራኛ የተያዝነው እኛን የሰው ልጆችን ለማዳን ነው። ስለዚህ ክርስቶስ ሰው የሆነው እነዚህን ነገር ሁሉ ለመፈጸም ነው። እንግዲህ ሌላው ትንቢቱ ይፈጸም ዘንድ ምሳሌውን አርአያውን ይተውልን ዘንድ የሚሉ በርካታ አባቶቻችን የተነተኑት ትምህርቶች አሉ። ግን በዋናነት ክርስቶስ ሰው የሆነው እነዚህን ነገሮች ለመፈጸም ነው።
ምንድን ነው አባቶችም ምን ይላሉ? እግዚአብሔር አምላክ ዓለምን ከፈጠረበት ይልቅ ያዳነበት ሚስጥሩ እጅግ ይደንቃል፣ ያ ጥበብ ይደንቃል ይላሉና ሊመረመር ሊደረስበት የማይችል እጅግ ድንቅ የሆነ ጥበብ ነው። እንግዲህ አምላካችን አሁንም የምለው ማስተዋሉን ይስጠን።